ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የቀጣዩን ህዳር ወር የአሜሪካ ፕሬዚደንታዊ ምርጫና የሩሲያን የሐሰተኛ መረጃ ክስ እንዲሁም የቻይናን ለአውሮፓ አህጉር ስጋትነትና ወዲህ ግን ለሰላም ዋስትና በቀናነት የቆሙ አካላት መታጣትን ጉዳይ በስፋት እንመለከተዋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣዬ ይድረሳችሁ የምላችሁ አዘጋጅቼ የማቀርበው ትዕግስቱ በቀለ ነኝ። Geopolitical Monitor ከትናንት በስቲያ ባወጣው ዝርዝር ሀተታው "Cloud Seeding and Water Wars of Tomorrow" ሲል ርዕስ አንቀጽ በሰጠው ጽሑፉ የ2024ን የአውሮፓውያኑን ዘመን የአየር ንብረት ለውጥና የኤልኒኖ አስከፊ ክስተት እያነሳ በዘመኑ ዓለም አስከፊ የሙቀት ወጀብ ያስተናገደችበት ጊዜ እንደሆነ ያሳያል። እንደ አብነትም በአውስትራሊያ የበጋው ወራት የተከሰተው ገዳይ የሙቀት ወጀብና በየካቲት ወርም በሰሜን አፍሪካ አንዳንድ ክፍሎች ከ50 ዲግሪ ሴንቲግሬድ በላይ የሆነውን የሙቀት ክስተት እንዲሁም በመጋቢት ወር ሜክሲኮንና የደቡባዊ አሜሪካን ወዲያም የማዕከላዊ አሜሪካን ክፍል አዳርሶ ከዚያም የደቡብ አውሮፓን፣ ጃፓንና ሳውዲ አረቢያን በነካው ከባድ ሙቀት የሳውዲ አረቢያን በሐጂ የጸሎት ሥነ ሥርዓት አጋጣሚ ከ1300 በላይ ሰዎችን ሞት መዘንጋት አይቻልም። የበረዶ ግግር ተራራ እንዲቀልጥ በቂ የሆነ የሙቀት ወጀብ ከተለመደው በላይ ማጋጠሙም ነው የተገለጠው በአንታርክቲካ ውቅያኖስ፣ ያውም 28 ዲግሪ ሴንቲግሬድ። በመላው ዓለም በሙቀት የተነሳ ለሞት የተጋለጡት ሰዎች ቁጥርም ቢሆን በከፍተኛ ደረጃ አሻቅቧል ነው የተባለው። በተለይም ደግሞ ከ65 ዓመት በላይ ዕድሜ ያሉ ሰዎች ከ2000 እስከ 2004 የአውሮፓውያኑ ዘመንና ከ2017 እስከ 2021 የአውሮፓውያኑ ዘመን በ85% መጨመሩም ነው የተገለጠው። እንደ አውሮፓውያኑ አቆጣጠር ከ2000 እስከ 2019 የተደረገው ጥናት እንደሚያሳየው በየዓመቱ ከሙቀት ጋር በተያያዘ ከ489 ሺህ በላይ ሰዎች መሞታቸውን ይገልጣል። ከሟቾቹ ደግሞ 45% በእስያና 36% በአውሮፓ መሆኑ ሲገለጥ በአውሮፓ ብቻ በ2022 በጋው ወራት ከ61,672 በላይ ሞት ተመዝግቧል ነው የተባለው። በአውሮፓ ቀድሞም ቢሆን በ2003 ከ70 ሺህ በላይ ሰዎች ከሙቀቱ ጋር በተያያዘ መሞታቸው ይታወሳል። ሩሲያም ብትሆን እንደ አውሮፓውያኑ አቆጣጠር በ2010 ባጋጠማት ከልክ ያለፈ የሙቀት ወጀብ ለ44 ቀናት ቆይቶባት 56 ሺህ ዜጎቿ ረግፈውባታል። የአውሮፓውያኑ የ2024 ዘመን የሙቀቱ አባዜና መቅሰፍት ባስከተለው መዘዝ ወፎች ከሰማይ እንደ ብስል ፍሬ ሲረግፉ ታይተዋል። ምድር ሸሽጋ የያዘቻቸው አስፈሪና መርዘኛ ተሳቢ ፍጥረታት ከወበቁ መቅሰፍት የሚታደጋቸውን መጠለያ በመሻት ወደ ገጸ ምድር መውጣታቸው፣ አጥቢዎችና ሌሎች እንስሳትም በተመሳሳይ ከሙቀቱ መክፋትና ከአስከፊው የውሃ እጥረት ጋር የሕልውና ስጋት ተጋርጦባቸው ለዓለም የተነገረም የተሰማም ዘግናኝ የ2024 የመርዶ ዜና ሆኗል። የሰው ልጅ ይህንን ሁሉ መቅሰፍት በገዛ እጁ ማምጣቱ ሲገለጥ፣ ለመፍትሔው ሲል ግን ጥቂት እንኳ መንፈራገጥ አይታይበትም። ይብሱንም ይህም አነሰኝ ሲል ምድሪቱን ጥፋት ጋርጦባታል። ያውም የጦር መሳሪያ እየሠራ እንደ ጤናማ ገበያ ሲገበያይ ይታያል። ከ2 ዓመት ከግማሽ በላይ በከፋ ጦርነት ውስጥ ያሉት ሩሲያና ዩክሬን ጦርነቱን እንዲያቆሙ ከማማለድ በተቃራኒው በጦርነቱ እንዲቀጥሉ አሜሪካ ገና ለዩክሬን የረዥም ርቀት ተምዘግዛጊ የክሩይዝ ሚሳይሎቿን ማዘጋጀቷ ዛሬ የተገለጠ ዜና ነው። በእነዚያ የክሩይዝ ሚሳይሎችም ዩክሬን የሩሲያን ውስጠኛ ክፍል እንድትመታ አሜሪካ የወኔ ስንቅ እያስቋጠረቻት ነው። አረ ለመሆኑ ሩሲያ ያኔ በዩክሬን ጦሯን ለክተት ስታውጅ ቀይ መስመር ያለችው ጉዳይ ምን ይሆን? አሜሪካስ አጋር አባሮቿን አስከትላ በዚህ መልኩ የማፍጠጧና የማቆብቆቧ ነገር ወዴት ሊያመራ ይችል ይሆን? አሁን ዩክሬን ያገኘቻቸው የኤፍ 16 የጦር ጀቶች አሜሪካ ያዘጋጀቻቸውን ሁለት ሁለት የጃሰም ክሩይዝ ሚሳይሎችን ለመሸከም ይችላሉም ነው የተባለው። እነዚያን የጃሰም ሚሳይሎች ከሚያመርቱ ሀገራት አውስትራሊያ፣ ፊንላንድና ፖላንድም ሲጠቀሱ ሚሳይሎቹ የ451 ኪሎ ግራም ክብደት ያላቸውና ከ350 ኪሎ ሜትር በላይም የሚምዘገዘጉ መሆናቸውን የተገለጠው። አሜሪካ በሩሲያና ዩክሬን ጦርነት የጦር ኃይሏ ገብቶ የመዋጋቱ ነገር አልተገለጠም እንጂ ከጦር መሳሪያ ድጋፏ የቀራት ነገር ቢኖር የኒውክለር ጦር መሳሪያዋ ብቻ እንደሆነ ይገለጣል። አሜሪካ በሩሲያና ዩክሬን መካከል ጦርነቱ ከተጀመረበት ከዚያ የአውሮፓውያኑ የካቲት 22 2024 ሐሙስ ቀን ጀምሮ ለዩክሬን የ175 ቢሊዮን ዶላር የወታደራዊ ድጋፍ መስጠቷ ይነገራል። አሜሪካ ታዲያ ዛሬ ላይ ሌባ እናት ልጇን አታምንምን አሊያም ሳያሽ የበላ ዝንጀሮ ሲስል ያመሻልን ሆናለች ነው የሚባለው። ለምን ቢሉ ደግሞ በቀጣይ ህዳር ወር ባቀደችውና በምታካሂደው ፕሬዚደንታዊ ምርጫ ጉዳይ የሩሲያ እጅ ጣልቃ መግባቱን ዛሬ የአሜሪካን ባለሥልጣናት እንዲለፈልፉ አድርጓቸዋል ነው የተባለው። ሳል ይዞ ሌብነት፣ ቂም ይዞ ጸሎት ይሉትን አበው ኢትዮጵያውያን። የአሜሪካ የፍትህ ቢሮ ያወጣውን የክስ ዝርዝር አልጀዚራ ዛሬ በማለዳ በሰበር አውጥቶታል። የሩሲያው አርቲ የዜና ተቋም የገንዘብ ጡንቻውን አደድሮና አጠናክሮ በሚስጢር የአሜሪካን የመገናኛ ብዙሃን የረብጣ ቢሊዮን ዶላር እያጎረሰና እያንተራሰ በአሜሪካ ፖለቲካ ውስጥ መከፋፈልን እንዲዘሩ አድርጓል ሲሉ የአሜሪካ ሹማምንት ይዙት ይጨብጡት ጠፍቷቸዋል ነው የተባለው። ሁለት የሩሲያው አርቲ ቅጥረኞች የአሜሪካዎቹን መገናኛ ብዙሃን በ10 ሚሊዮን የዶላር ጉርሻ ነሁልለው አቅላቸውን አስተዋቸዋል ነው ያሉት የአሜሪካው ፍትሕ መስሪያ ቤት ባለሥልጣናት በክሳቸው። በአሜሪካ ምድር የሚንቀሳቀሱት ሁለቱ የሩሲያ ዜጎች ኮስቲያንቲን ካላሽንኮቭና ኤሌና አፋናሲዮቭ የውጭ ተቋማት ምዝገባ ሕግና ደንብን ጥሰው ያንን ወንጀል ሰርተዋል በሚል ክስ ተመስርቶባቸዋል ነው የተባለው። የፈሩት ይደርሳል፣ የጠሉት ይወርሳልን መሆኑ ነው። የስለላ ነገር ሲነሳ ለዘመናዊቷ ዓለም ትልቁ ፈተና የሆነውና መድኃኒት ያልተገኘለት በሽታ የሚል ስም ተሰጥቶታል። ሰሞኑን በፓሲፊክ ውቅያኖስ የኖርዌይን የውሃ ጠረፍ ተጠግቶ ሞቶ የተገኘው አሳ ነባሪ ጉዳይ ዛሬም ማወዛገቡን የማላይ ሜይል ዘገባ ያሳያል። የሩሲያ ሰላይ ነው በሚል የሚወራለት አሳ ነባሪ ቤሉጋ በጥይት ተተግትጎ መገደሉን አውቀናል ሲሉ የእንስሳት መብት ተሟጋቾቹ ክስ መስርተዋል ነው ያለው። በቅጽል ስሙ ቭላዲሚር በሚል የሚታወቀው አሳ ነባሪ በትክክልም ከሞስኮው ሹማምንት ጋር ግንኙነት አለው ነው የሚባለው። ይኸው ነጩ አሳ ነባሪ በሞስኮው ሰላይነት የተከሰሰው በድን አካሉ ወደ ኖርዌይ እየተወሰደ መሆኑ ሲገለጥ የምርመራው ሂደት ተጠናቆ እስኪመጣ ድረስም የ3 ሳምንታት ጊዜ እንደሚያስፈልግ ተነግሯል። ሩሲያ ከአሜሪካና አጋር አባሮቿ የሚደርስባት ተጽዕኖ ዛሬን ባያስጎነብሳትም ውስጥ አንጀቷን ግን እርር ትክን እንዳደረገው አትሸሽግም። ሩሲያ ሰሞኑን ባወጣቸው መግለጫዋ የኒውክለር ጦር መሳሪያዋን አጠቃቀም መመሪያዋን ዳግም ለመከለስ መወሰኗን ማስታወቋ አይዘነጋም። ሩሲያ ከዚያም ውጪ ሌላና አዲስ የተባለ የጦር መሳሪያዋን ማውጣቷ ይነገራል። ያውም 9M730 ቡሬቬስትኒክ ኒውክለር ሚሳይል ይባላል። አረ ለመሆኑ ሩሲያን እንደዚህ ከመጠን በላይ እንድትመካበት ያደረጋት ያ የኒውክለር ሚሳይል ጉዳይ ውስጠ ሚስጥሩ ምንድን ነው? ሰሞኑን ሁለት የአሜሪካ የጦር መሳሪያ ተመራማሪዎች የዚያን የሩሲያውን የ9M730 ቡሬቬስትኒክ አዲሱን የኒውክለር ሚሳይል መሞከሪያ ስፍራ ማግኘታቸውን መግለጣቸው ይታወቃል።
በሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን አቻም የለሽና invincible በሚል የተሞካሸው አዲሱ የኒውክለር አረር የታመቀበት የቡሬቬስትኒክ ሚሳይል ባልተለመደም ባልተገደበም የርዝመት ግስጋሴው የአሜሪካን የሚሳይል መከላከያዎች የት ቀረሽ ሲል ሙሉ በሙሉ ውድምድም አድርጎ ማጥፋት እንደሚችል ገድሉን መናገራቸውን ሬውተርስ ያስታውሳል። የሩሲያ ባለሥልጣናት ለዚሁ ጠንቀኛ አጥፊ አዲሱ የኒውክለር ሚሳይላቸው ሁነኛ ስፍራ ያዘጋጁለት ከሞስኮው ሰሜናዊ ክፍል በ475 ኪሎ ሜትር ርቀት ላይ በሚገኘው ቮሎግዳ 20 በሚባለው ቦታ መሆኑን የተገለጠው። ሩሲያውያኑ የጦር መሳሪያ ጠበብቶች የቡሬቬስትኒክን የኒውክለር ሚሳይል የርቀት መጠን ገደብ አልባ ቢሉትም ምዕራባውያኑ ጠበብቶች ግን የለም፣ የመሳሪያው ርቀት ከ3000 ኪሎ ሜትር በላይ የማይጓዝ ሲሉ ያጣጥሉታል። የምዕራባውያኑ ፊታውራሪ ሀገር አሜሪካ በምስራቅ አውሮፓ ከሩሲያ ጋር የገባችበት መዘዝ አለቅ አልመዘዝ ብሏት ስታምጥና ስታጥር በመካከለኛው ምስራቅ ቀጠና አኝካ የማትውጠውን የእሳት አሎሎ መቆርጠም ይዛለች። እስራኤል በጋዛ ሰርጥ ከሐማስ ጋር የገባችበት ጦርነት ከቋያና ከቤንዚንም በላይ እሳቱ ተጎበታል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትናንት አመሻሹን በሰጡት ማብራሪያ "Gaza must be demilitarized" ነው ያሉት። እስራኤል በጋዛ ሰርጥና በግብፅ መዋሰኛ በኩል የምትገኘውን የ14 ኪሎ ሜትር ፊላደልፊን ኮሪደር ለመያዝ ቁርጥ ያለ አቋም ይዛለች ነው የሚባለው። የሊባኖሱ ተዋጊ አንጃ ሄዝቦላ በቀን ከ100 በላይ የሮኬት አበላ ማውረዱ ሲነገር የአሜሪካ ባለሥልጣናት በተለይም ሴናተር ሊንድሴይ ግራሃም የሐማሱን መሪ ያህያ ሲንዋርን እንገድልሃለን ሲሉ ምለው ተገዝተዋል። ዓለም በአውሮፓና በመካከለኛው ምስራቅ ገጿ ይህንን ስታስተናግድ በእስያ ገጿ ደግሞ የቻይናን ለአውሮፓ እጥፍ ድርብ ስጋት መሆኗ ተገልጧል። ቤጂንግ ከሞስኮው ጋር ባላት ትብብርና ወዳጅነት እንዲሁም አጋርነት የአውሮፓን ጸጥታና ሰላም በንቀትና በማናለብኝነት ይመለከቱታል ነው የሚባለው። በቻይናና በሩሲያ ገደብ አልባ ግንኙነት ትብብር የተነሳ ሚዛናቸውን ስተው ለመውደቅ የሚንገዳገዱት አሜሪካና የምትመራው የምዕራባውያኑ የጦር ጥምረት ኔቶ ቁጣቸው ቢነድም የስጋትና የፍርሃቱ ሚዛን ግን ከብዶ ማጋደሉ ይታይባቸዋል። ዓለም ምስቅልቅል ቋጠሯ ወይም ደግሞ ፍቺና ውል አልባ ቋጠሯ እዚህም እዛም ሆኗል። ከአፍሪካ እስከ መካከለኛው ምስራቅ፣ ከአውሮፓ እስከ ሰሜን አሜሪካ፣ ከአንታርክቲካ እስከ ላቲን አሜሪካ ድረስ የተፈጥሮና ሰው ሰራሽ አባዜዋ እጅጉን እየናጣት የማይወጣ ቅቤ አድርጓታል። መናጥ መናወጥ ብቻ። ውድ ኤንቢሲ ተመልካቾቻችን የዛሬን እዚህ ላይ አበቃሁ። በቀጣይ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው ሰላም።